የዓለም ባንክ የዳይሬክተሮች ቦርድ ለኢትዮጵያ የ1.5 ቢሊዮን ዶላር ድጋፍና ብድር አጽድቋል። ከዚህም ውስጥ 1 ቢሊዮን ዶላሩ ድጋፍ ሲሆን 500 ሚሊዮን ዶላሩ ደግሞ ብድር መሆኑን ባንኩ ትላንት ማምሻውን ባወጣው መግለጫው አስታውቋል። የባንኩ ቦርድ ትላንት ማምሻውን ባደረገው ስብሰባ የኢትዮጵያ የመጀመሪያውን ዘላቂና አካታች የእድገትና ልማት ፖሊሲ ትግበራንም ማጽደቁን ባወጣው መግለጫው ጠቅሷል። ኢትዮጵያ ያወጣችው የፖሊሲ ትግበራ የሀገር በቀል ኢኮኖሚ ማሻሻያውን የሚደግፍና ሀገሪቱንም ወደ አካታች ኢኮኖሚ እንድትሸጋገር የሚያደርግ፣ ይህም የግሉ ዘርፍ ለኢኮኖሚው እድገት አስተዋጽኦ እንዲኖረው ያደርጋልን ብሏል። የዓለም ባንክ ባወጣው መግለጫ ትግበራው የፋይናንስ ዘርፉን የሚያጠናክርና ግልጽነትን የሚያሰፍን መሆኑ እንዳለ ሆኖ በኢኮኖሚ ሽግግር ውስጥ አነስተኛ ገቢ ያላቸውና ተጋላጭ የሆኑ ዜጎችን እንደሚደግፍም ታምኖበታል። ለዚህም ለኢትዮጵያ 1.5 ቢሊዮን ዶላር ድጋፍና ብድር የጸደቀ ሲሆን ከዚህም ውስጥ 1 ቢሊዮን ዶላሩ ድጋፍ ሲሆን ቀሪው 500 ሚሊዮን ዶላር በአነስተኛ ወለድና በተራዘመ ጊዜ የሚከፈል ብድር ነው። ከዚህም በተጨማሪ 320 ሚሊዮን ዶላር ዓለም አቀፍ የኢንቨስትመንት ትብብር ወይም IFC፣ 1.15 ቢሊዮን ዶላር የባለብዙ ወገን ኢንቨስትመንት ኤጀንሲ፣ 6 ቢሊዮን ዶላር በሚቀጥሉት 3 ዓመታት ለበጀት ድጎማ የሚውል፣ 2.1 ቢሊዮን የአሜሪካ ዶላር ዓለም አቀፍ የፋይናንስ ትብብር ለኢንቨስትመንት የምታገኘውን ሲጨምር ኢትዮጵያ አሁን ከምታገኘው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት በጠቅላላው 16.6 ቢሊዮን ዶላር እንደምታገኝም ተገልጿል። ዘላቂና አካታች የእድገትና የልማት ፖሊሲ ትግበራውን የሚደግፈው የኢኮኖሚ ማሻሻያ የሀገሪቱ የማክሮ ኢኮኖሚ መዛነፍን ከስር መሰረቱ በመቅረፍና የንግድ አማራጮችን በማምጣት በኢትዮጵያ የግል ዘርፉ አስተዋጽኦ እንዲያደርግ እንደሚረዳም ታምኖበታል። የዓለም አቀፉ የገንዘብ ድርጅት ወይም IMF ከትላንት በስቲያ ለኢትዮጵያ የ3.4 ቢሊዮን ዶላር ብድር ማጽደቁም ይታወሳል። የዓለም ባንክ የኢትዮጵያ፣ የኤርትራ፣ ሱዳን፣ ደቡብ ሱዳን ዳይሬክተር ማርያም ሰሊም በበኩላቸው የዚህ ሪፎርም በአግባቡ መተግበር ኢትዮጵያ ያሰበችውን ስኬት እንድታገኝ የሚያስችላት መሆኑንም ገልጸዋል። ድጋፉ ለዘላቂ የመሬትና ደን አጠቃቀም እንዲሁም የታዳሽ ኃይል ተደራሽነትን ለማስፋት ያግዛልን ብሏል የዓለም ባንክ ባወጣው መግለጫ። ይህም ኢትዮጵያ የአየር ንብረት ለውጥን ለመቋቋምና ለአየር ንብረት ለውጥ የማይበገር ኢኮኖሚን ለመገንባት የምታደርገውን ጥረት ይደግፋልም ተብሏል። የተደረገው ድጋፍም በጤና፣ በትምህርት፣ በማህበራዊ ዋስትና፣ በኃይል፣ በፋይናንስ፣ በዲጂታይዜሽን፣ በግብርና፣ በትራንስፖርት፣ በንግድ፣ በሎጂስቲክስ፣ በውሃና ንጽህና አጠባበቅ እንዲሁም በከተማ ልማት ላይ የሚውል መዋለ ነዋይ ላይ የሚተገበርም ነው ተብሏል። በዚህም የዓለም ባንክ ኢትዮጵያ መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ የምታደርገውን ጥረት በመደገፍ ረገድ አጠናክሮ ጥረቱን ይቀጥላልም ብሏል። በመጨረሻም የዓለም ባንክ ባወጣው መግለጫ በጎፋ ዞን በደረሰው የመሬት መንሸራተት አደጋ ምክንያት በደረሰው ጉዳት ማዘኑን ገልጾ ለሟች ቤተሰቦች መጽናናትን፣ ለተጎጂ ቤተሰቦች ደግሞ በፍጥነት ማገገምን ተመኝቷል።